ሰላም፣ ናቲ ማኛ here። ይህ የምትመለከቱት አዶ ማኛን ከቲክቶክ ለማባረር petition ጀምሬያለሁ። እባካችሁ ይሄ ልጅ ብዙ ሰዎችን እያሳሳተ ነው። 1.5 ሚሊዮን follower ኦች አሉት። ወዲያው ቲክቶክ መባረር አለበት። ስለዚህ እኔ page በመምጣት follow እና petition ኑን በመሙላት ከቲክቶክ ከዩቱብ እናባረው በቃ።
ሰላም ሰላም፣ እንዴት ናችሁ guys? ሰላም ናችሁ? እኔ በእንደዚህ አይነት ነገር ካሁን በኋላ መልስ አልሰጥም ብዬ ነበርና እስኪ ለዚህ ልጅ መልስ እንሰጠዋለን። ከዛ በኋላ ደግሞ ቁጭ ብለን እንሰማዋለን።
ናቲ በቃ ስራ የለም ብዬ ቲክቶክ ልለምን ነው፣ ካገዝከኝ 35% አንተ ጋር ይሄዳል ሲለኝ okay ብዬ ደውዬለት ከዛ 10,000 ደርሰናል፣ ስንት ነው ድርሻዬ ስለው ያጋጠመኝ ይሄ ነው። Block አድርጎኛል። እና በአጠቃላይ ምለው petition እንሞላለን፣ አዶናይም ይቀጣል።
Like እንደሰማችሁት ነው guys፣ እንዳለው ነው። Like አዶናይ የምር ሳይቸገር ተቸግሬያለሁ ብሎ እሱም ለራሱ አግዞኝ አላለም እና ሳይቸገር ተቸግሬያለሁ ብል አንተ ለራሱ እንደዛ ብሎ ከሆነ ዛሬ አንተ ላይ ቲክቶክ የወጣኸው ብሩን ስላልሰጠ ነው። 35% ቃል የገባልኝ ያልሰጠኝ ስላልክ ነው። ገባህ እንጂ ብሩን ቢሰጥ ኖሮ አንተ አትመጣም ነበር። So አንተ ለራሱ ከሌባ ተባባሪ ሌባ ነህ። እዚህ ሳይቸገር ተቸግራለሁ ብሎ ከወጣ ማለት ነው። አንተ ባሰብከውም 10,000 ብር ቢሆንም 20,000 ብር ሰብስቦ ቢሆንም አንተ ለራስህ ከሌባ ተባባሪ ሌባ ነው። ሁለተኛ ነገር petition እናዘጋጅ፣ በህግ እንጠይቃለን፣ ያስቀጠዋል ምናምን። አንተ በ6,000 ዶላር አንተ ለራስህ ከሌባ ተባባሪ ሌባ ሆነ በ6,000 followers petition አዘጋጅተህ እሱን አዶናይ ለማስቀጣት ስትሞክር እኔ ደግሞ ማርያምን እምልልሃለሁ ከ10 15 ሰዎች ከ300 ሺህ follower በላይ ያላቸው ሰዎች አምጥቼ የሀገሬ ልጆች አንተን በ petition ደግሞ አዘጋለሁ ማለት ነው። አንተ ሀገር ውስጥ የምትኖርበት ማለት ነው። የሀገሬ ልጅ ምናምን ስለሆነ አይደለም ወይ ትግራዋይ ምናምን ስለሆነ አይደለም። አንተ ለራሱ የዛን ጊዜ እንደዛ ብሎ ከምርም ቢሆን ማለት ነው እኔ እንደዚህ ብዬ እያሰብኩ ነው ብሎ ቢነግርህ አንተ ለራሱ አንተ ሀሳብ ቢኖርክ ወይም ደግሞ ስስዐ ባይኖርክ ለራሱ ማለት ነው አንተ የዛን ጊዜ አዶናይ ነው መስራት አለብህ፣ እንደዚህ እንደዚህ አይነት ትምህርት መውሰድ አለብህ፣ ኮርስ መውሰድ አለብህ። የእውነት ከሆነ እያልካለሁ። ውሸት ከሆነ አንተ ራስህ edit አድርገህ መጥተህ ትሆናለህ። አንዳንዶቻችሁ ደግሞ ከምር ከሆነ የግል ጸብ ይኖራል፣ በሴት ምናምን ትጣላላችሁ። ከዛ አንድ ነገር ከተገኘ በቃ እላዩ ላይ መንዳት ብቻ ነው። So አንተ ለራስህ ከሌባ ተባባሪ ሌባ ነህ፣ የእውነት ከሆነ ማለት ነው። ከእሱ ምንም አትሻልም ጅል።
Oh my God! 21,000 ሰው ምን ያደርጋል እዚህ? Oh my God! Oh my God! Oh my God! ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። Oh Lord፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይኔ በስመ አብ ወመንፈስ ቅዱስ። Oh my God